በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች፣ ብሩካን የእግዚአብሔር ቤተሰቦች፣ በጸጋው ብዛት በምሕረቱ ብዛት ቸርነቱን አይታችሁ በክርስቶስ በዘላለም ፍቅሩ የተዋጃችሁ የተደገፋችሁ እግዚአብሔር የሚያግዛችሁ የሚረዳችሁ ቤተሰቦቼ ሁላችሁም እንደምን ቆያችሁ? እንደምን አላችሁ? ሁሉን የሚችል አምላክ የዘላለም አምባና መጠጊያ እግዚአብሔር ስሙ ብሩክ ይሁን። ሁላችንን የሚያስተምር፣ ሁላችንን የሚረዳ፣ በመከራችን ቀን የሚደርስ፣ ጸሎታችንን የሚሰማ፣ ሁሌ መልካምነቱን በፊታችን የሚያሳልፍ እሱ ነውና እናመሰግነዋለን። ቤተሰቦቼ ወደ መልእክቴ ወደ ትምህርቴ ከመግባቴ በፊት ዛሬ ትንሽ ለየት ያለ መልእክት ነው ያለኝ። የዛሬው መልእክቴ እኔን የተመለከተ መልእክት ነው። አንድ እግዚአብሔር ይፈቅድ አንድ የቤተሰብ ፕሮግራም ልጀምር አስባለሁ። መንፈስ ቅዱስ ያግዘኝ። በተለይ ቤተሰብ እንዴት መጽሐፍ ቅዱስን እንደሚያጠና፣ እንዴት ቤተሰቦቻችን ውስጥ ለልጆቻችን ለቤተሰቦቻችን የእግዚአብሔርን ቃል ርዕስ ይዘን መነጋገር፣ ተሳትፎ ማድረግ እንዲገባን ይህንን የሚያሳይ ፕሮግራም በስቱዲዮ ለመስራት አስቤያለሁ። እግዚአብሔር በፈቀደ ስቱዲዮዎቹንም እያዘጋጀው ነው። ግን ድጋፍ ፈልጋለሁ ከእናንተ። ምንድን ነው የምፈልገው? አንድ ሁለት ካሜራዎች ፈልጋለሁ። እንደዚሁም ደግሞ አንድ አራት የካሜራ መብራቶች እፈልጋለሁ እና ይህንን ብቻዬን ለማስበው ሀሳብ ይህን ብቻዬን ለማሰናዳት ብዙ ጊዜ ስለሚፈጅብኝ ያን ጊዜ ደግሞ እናንተም እንድታግዙኝና ተባብረን ለዚህ ፕሮግራም የእናንተም ድጋፍ ቢጨመርበት ቶሎ ወደ screen እንመጣለን ማለት ነው። ይህንን እንግዲህ ሌላውን ነገር ስቱዲዮ ውስጥ ያሉትን ስራዎች እያዘጋጀው ነው፣ እግዚአብሔር ባገዘኝ። እነዚህ ግን ለእኔ ያው ቀላል ሆኖ ስላላገኘኋቸው በዓለም ዙሪያ ያላችሁ ምናልባት ይህን ማድረግ የምትችሉ አቅም ያላችሁ እግዚአብሔርን ስራ ለመደገፍ የምትወዱ ያው በዋትሳፕ እና በቴሌግራም የምታናግሩኝ በፍቅር አሳስባለሁ። 0911 41380 ነው። እንግዲህ ቤተሰቦቼ ስለሆናችሁ ነው ሳላፍር ይሄን የምጠይቀው። ደግሞ ይሄ የጋራ ስራችን ነው። ያው ተደጋግፈን ነው የምናድገው። ጸጋውን ምሕረቱን ለሁላችሁ ያድርግ። ክፉ አይንካችሁ ቤተሰቦቼ። ዛሬ የምንማረው ወይም የምናስተላልፈው መልእክት ምንድን ነው? እግዚአብሔር ፈቀደ ስለ ካህኑ ኤሊ እና በሱ ሕይወት ውስጥ እኛ ራሳችንን እንድናገኝበት እንድንፈልግበት ነው። የመንፈስ ቅዱስ ሐሳብ እንግዲህ እንደምታውቁት ኤሊ በመጽሐፍ ቅዱሳችን ላይ መጽሐፈ ሳሙኤል ቀዳማዊ ወይም በአንደኛ ሳሙኤል የመጀመሪያው ምዕራፍ ላይ ስሙ የተጠቀሰ ካህን ነው። በቤተሰቡ ከአሮን ወገን ከሌዊ ወገን ሆኖ ደግሞ የአይሁድ ቄስ ወይም ካህን ለመሆን ከአሮን ቤት የመጣ በጊዜው ሕዝብን ይመራ የነበረ ካህን ነው። ይህ ካህን ሁለት አይነት ስብዕና ሁለት አይነት መልክ የነበረው ካህን ነው። ልጆች ወልዷል፣ ቤተሰብ አለው። እንደውም ሁለቱ ልጆቹ ዲያቆናት ናቸው። አፍኒንና ፊናስ የሚባሉ ልጆችን ወልዷል እና ቤተሰብም አለው። ቤተ አይሁድን ደግሞ ያችን ምኩራብ ይመራል፣ ያስተዳድራል። በጊዜው እግዚአብሔርን የሚፈሩ እግዚአብሔርን የሚያውቁ መንፈሳዊ ሰዎች ነበሩ። እንደነ ሐና አይነት የተቀደሰ ልብ ያላቸው ብዙ ሰዎች ነበሩ። በዛ መንፈሳዊ በሆኑ ሰዎችም ውስጥ ስጋዊ በሆኑትም ሰዎች ውስጥ በሁለቱም ውስጥ የሚኖር ሰው ነውና ምንድን ነው አንዳንዴ በጣም አስገራሚ ማስተዋል፣ ድንቅ የሆነ መረዳት ታዩበታላችሁ። የእግዚአብሔርን ሐሳብ በጥልቀት የሚረዳ እንደሆነ የምታዩባቸው ሁኔታዎች አሉ። ለምሳሌ እግዚአብሔር በነቢዩ በኩል ሲነግረው በሳሙኤል በኩል እሱ እግዚአብሔር ነው የሚወደውን ያድርግ ሲል፣ እንደገና ደግሞ ሳሙኤልን በመቅደስ ውስጥ በልጅነቱ መቅደስ ውስጥ ተኝቶ እያለ ሲጠራው እግዚአብሔር ማን ነው አባቴ የጠራኸኝ ወይ ሲለው፣ ማን ነው የጠራኝ ሲለው እኔ አልጠራሁም ተኛ፣ ምናልባት እግዚአብሔር ምሕረት አድርጎልን በአንተ በኩል ሊናገረን አስቦ ይሆናል እያለ የእግዚአብሔር ጉዳይ የእግዚአብሔር ቅያሜ እግዚአብሔር ደስ የሚሰኝበትን ነገር ለይቶ በማወቅ የተካነ አይነት ሰው ነው እና በዚህ የበራ ልብ ወይም ደግሞ የተከፈተ ዓይን ያለው ነው። ግን አንድ ዓይኑ ደግሞ የታወረ ነበር። እግዚአብሔርን ያውቀዋል፣ ግን እንደ እግዚአብሔርነቱ ግን አልነበረም የሚያውቀው። እግዚአብሔርን የሚያውቁ እንደ እግዚአብሔርነቱ ደግሞ የማያውቁ ሰዎች አሉ። እግዚአብሔር ቸር ነው፣ መልካም ነው፣ ደግ ነው፣ ግን የሚደፈር አምላክ ደግሞ አይደለም። ዝም ብለን እንደው የምንሳለቅበት አምላክ አይደለም። እግዚአብሔር ክቡርም ነው፣ ቅዱስም ነው፣ ኃያልም ነው፣ ገናናም ነው። የኃይለኞቹን ክንድ ያደቀቀ ነው። እግዚአብሔር እሳትም ነው፣ ብርቱ ኃያል የሚበቀል አምላክ ነው። ደግሞ እግዚአብሔር ፍጹም ፍቅር ነው፣ ታዛዥና የዋህ፣ እንደ ወንድም ቅርብ፣ እንደ ወዳጅም ጓደኛ መሆን የሚችል ነው። የኤሊ የእምነት ሚዛኑ ያልተስተካከለ ነበር። እግዚአብሔርን ያውቀዋል፣ ፈራጅነቱን ግን ፍትሐዊነቱን ደግሞ መከበር የሚገባው መሆኑን ደግሞ ይዘነጋል አንዳንዴ። እና ሁለት አይነት ስብዕና የነበረው ሰው ነው። እንግዲህ ከዚህ ሁለት አይነት ስብዕና እኛ ምን እንማራለን? እንግዲህ እግዚአብሔርን መውደዳችን፣ እግዚአብሔርን መፈለጋችን፣ እግዚአብሔር ለእኛ መልካም እንደሆነ አጥብቀን መረዳታችን፣ እግዚአብሔር ፍቅር እንደሆነ በጸጋው ክርስቶስ እንዳዳነን፣ እንደተቀበለን፣ እንዳጸደቀን፣ ሳይገባ ልጆች ቤተሰቦች እንዳደረገን ማወቃችን በጣም ትልቅ እውቀትና ትልቅም እውነት ነው። ግን ይህንን ስናውቅ እግዚአብሔርን ደግሞ ልንፈራው ይገባናል። እግዚአብሔር በፍቅር የሚፈራ አምላክ መሆኑን መርሳት የለብንም። መከበር ይገባዋል። ፊቱ መታፈር አለበት። ምን ይመጣብኛል ብለን እንደ ልባችን ምንኖር እንደ ልባችን ምንሰራ መሆን የለብንም። አሁን ዛሬ የሚሰጠው ትምህርት በሕይወታችን ውስጥ እጅግ መልካም የምንለውን አባት እና አምላክ አክብረን ብንይዘው የምንጠቀመውን ጥቅምና ደግሞም ብንደፍረው የምንጎዳውን ጉዳት ነው መንፈስ ቅዱስ ሊያስተምረን የሚወደው። እና እንግዲህ ኤሊ በዚህ ሁኔታ ውስጥ ነበር የሚኖረው። እንዳልኳችሁ ሁለት ልጆች ወልዷል። ሁለቱ ደግሞ ዲያቆናት ናቸው። ደጉ ነገሩ በመቅደስ ውስጥ እንዲኖሩ መቅደሱን እንዲለምዱ ማስተማሩ ሆኖ ሳለ እነሱ ግን መቅደሱ ውስጥ ያለውን ተድላ፣ ምቾት፣ መብል፣ መጠጥ ብቻ እንጂ መቅደስ ውስጥ ያለውን እግዚአብሔርን እንዳወቁና እንዳላወቁ ክትትል እያደረገባቸው አልነበረም። ይህን ትምህርት ለምትሰሙኝ ካህናት አባቶቼና ወንድሞቼ በጥብቅ ማሳስበው ነገር ምንድን ነው? በመቅደስ ውስጥ ያሉ ዲያቆናት እኛ የምናገለግላቸው አብረው የሚሰሩ ልጆች እና ምናልባት ልጆቻችንም ጭምር ሊሆኑ ይችላሉ። በተለይ በውጭ ሀገር ያላችሁ ልጆቻችሁንም ዲያቆናት የማድረግ እድል ስለምታገኙ ልጆቻችሁ ዝም ብሎ ዜማውን ብቻ ቁጥሩን ፊደሉን ብቻ ማጥናታቸው ላይ አታተኩሩ። እሱ እንዳለ ሆኖ እግዚአብሔርን አውቀውታል ወይ? እግዚአብሔርን ለምደውታል ወይ? እኔ መቼም በአንድ ጥናት አድርጌያለሁ። በየክፍለ ሀገሩ እየዞርኩ በማገለግልበት ጊዜ በመቅደስ ውስጥ ያሉትን ዲያቆናት በብዙ ከተሞች ከቅዳሴ መልስ እሁድ ሰብስቤ ከነሱ ጋር ሀሳባቸውን ለመረዳት ሞክሬያለሁ። ምንድን ነው የምታስቡት? ቀሳውስት ትሆናላችሁ ወይ? እንዴት ነው የምታገለግሉት? እግዚአብሔር እንደምታገለግሉት ይሰማችኋል ወይ? መቅደስ ውስጥ እሳት እንደሚነድ ታውቃላችሁ ወይ? መላእክት እንደሚወርድ ታውቃላችሁ ወይ? እንዲህ አይነት ሀሳቦችን ስንወያይ በልጆች ውስጥ ልብ ውስጥ ያገኘሁት እሳት በጣም ትንሽ ነው። አብዛኞቹ ዝም ብሎ አገልግሎትን በፊደል ከመምራት ባለፈ መንፈሳዊ ትርጉሙ እንዳልገባቸው፣ ብዙዎቹ ወደፊት ተምረው ቶሎ ብለው ሲቪል መሆን እንደሚወዱ፣ ቄስ መሆን እንደማይፈልጉ እንደዚህ እንደዚህ አይነት ነገሮችን ነው ሲያወሩ ምሰማቸው። በእርግጥ ይሄን አመላከታቸውን ለማድረግ ይሄ ልክ እንዳልነበረም ለማሳየት እኔም ወንድሞቼም ጓደኞቼም አብረን ሆነን ብዙ ሰርተናል። ግን ምንድነው ስንሰራ ደግሞ ልጆቹ አመለካከታቸው ይቀየራል። የሚወዳቸውን አምላክ የሚያከብራቸውን ከፍ የሚያደርጋቸውን ጌታ እንደሚያገለግሉ ደግሞ በጥብቅ ስንነግራቸው ቶሎ ሀሳባቸው ሲቀየርም እንዲሁ አይቻለሁ። እና ምንድነው የምታገለግሏቸው የሚያገለግሏችሁን ዲያቆናት ጥሩ ድምፅ ስላላቸው ብቻ አትተዋቸው፣ ወይም ጥሩ ቀለሙን ስለሚሉት ብቻ ውዳሴ ማርያም መልካ ኢየሱስ መልካ መልኩን ስለሚያድሉ ስለሚችሉ ውዳሴ ማርያሙን ስለሚያዜሙ በዚህ ብቻ እንደቆሙ አድርጋችሁ እንዳታስቡ። ምንድን ነው ልባቸው ከሰዓቱ ጋር መምራቱን አግኝቶታል ወይ?
እሱን በደንብ ማየት ያስፈልጋል። አሁን የኤሊ ትልቁ ችግር ምንድን ነው? በቤት ውስጥ አሳድጓቸው፣ እነሱ ግን የቤቱን መብል መጠጥ፣ የመስዋዕቱን ተረፈ መስዋዕት እየበሉ ብቻ መብል መጠጥ ላይ ያተኮሩ የወፈሩና የደነደኑ ጎረምሶች ነበሩ ልጆቹ። ፈጽሞ እግዚአብሔር የሚባለው አምላክ ፈጽሞ የማይታያቸው፣ እንደውም እግዚአብሔር ሰውን እንኳን እያፈሩ እግዚአብሔርን የማያፍሩ በጣም ነውረኞች፣ እንደውም መጽሐፍ ቅዱስ ምናምንቴዎች ያላቸው ናቸው። በዚህ አይነት አቅምና ስብዕና፣ በዚህ አይነት ደካማ ማንነትና ስብዕና ሲገነቡ አባታቸው የት ሄደ? ሁልጊዜም ቢሆን ይሄ ነው። ቤተሰባችን ውስጥ ልጆቻችንን ስንመራቸው ልጆቻችን በሚገኙበት ማንነት ምንወቀስ እኛ ነን። በወለድናቸው ልጆች፣ በወንድሞቻችን፣ በእህቶቻችን ልጆች ብንወቀሰው እግዚአብሔርን የምናውቀው እኛ ነን። ሁልጊዜ እኛ ስላወቅን፣ እኛ ጠጋ ስላለን ብቻ ጠጋ ያሉ የሚመስለን፣ እኛ ስላመለክነው ብቻ ያመለኩ የሚመስለን ሰዎች መሆን የለብንም። እንደው ብዙ ጊዜ በጣም በተመስጦ ከሚያገለግሉት ቤተሰቦች የሚወጡ ልጆች ደፋሮች ሆነው ታያላችሁ። ለምንድን ነው? አባቶቻቸው ጸሎተኞች ተመስጦ ያላቸው ስለሆኑ ልጆቻቸው በጸሎት ስለሚያስቡ ብቻ ልጆቹ የእግዚአብሔር ሰዎች እንደሚሆኑ ማሰባቸው ስህተቱ ይሄ ነው። የእግዚአብሔር ሰው ለመሆን በእምነት ነው ሰው የሚሰራው፣ እምነት ከመስማት ነው። ስለዚህ መስማትም የእግዚአብሔርን ቃል፣ ልጆች ሁሌ እግዚአብሔርን እየሰሙ እንዲያድጉ፣ ቃሉን እየሰሙ እንዲማሩ፣ እንዲታነጹ መስራት በቤታችን ውስጥ ያስፈልጋል። ካህናትም ሆንን ሲቪል የሆንን እንደዚህ ምዕመናንም የሆንን ሰዎች ቤታችን ውስጥ የምናሳድራቸውን ሰዎች የእግዚአብሔርን ቃል እንዲሰሙ ማስተማር ምንችል ከሆነ ማስተማር፣ ማንችል ደግሞ ከሆነ በጋራ፣ ዛሬ ሚዲያው ሰፊ ነው። ዩቲዩብን ከፍታችሁ በጋራ አዳምጣችሁ ምን ተማራችሁ ያላችሁ መወያየት፣ እንዲህ አይነት ነገሮች መልመድ ያስፈልጋል። ለምን ልጆቻችን የእግዚአብሔር ጠላቶች ሆነው ከመጡ በኋላ መዘዙ ለራሳችንም ነው የሚተርፈው። አሁን የኤሊ ልጆች መጥፎነት፣ የኤሊ ልጆች ነውረኛነት አባታቸውን ይዞ ነው ሄደው ወደ መቃብር። የአባት ዕዳ ለልጅ እንደሚባል ብቻ የልጅም ዕዳ ለአባት ይተርፋል። የቤተሰቦቻችን ድፍረት ለራሳችን ይተርፋል። አሁን ምን ተፈጠረ መሰላችሁ? በመጽሐፈ ሳሙኤል ምዕራፍ 1 እና 2 በደንብ ስታነቡት በእግዚአብሔር ድንኳን ውስጥ ያገለግሉ የነበሩት እነዚህ ነውረኛ ልጆች የእግዚአብሔር የከለከለውን እንዳይበላ የከለከለውን ይበላሉ። አልፈው ተርፈው እንደው በጣም ማመን የሚከብዳችሁ ነገር ነው በነገራችሁ፣ ሴቶች ይዘው መጥተው በድንኳኒቱ አጠገብ ዝሙት ይፈጽሙ ነበር። ይህን ያህል ዲያቆናቱ ባልገው ነውር ሰርተው ማለት ነው። አባታቸው ይህን ጉዳይ ይሰማል። ምዕመናን እየመጡ ይነግሩታል። ሴቶቻችን ተደፈሩ በልጆች ይሉታል። እናንተ ግን ለምንድን ነው እንደዚህ የምታደርጉት? እንደዚህ ከሆነ ማድረግ ልክ አይደለም ነው የሚላቸው። ከዚህ ያለፈ ጠንከር ያለ አባትነት ክህነት፣ የክህነት አገልግሎት አለው። አባት ነው፣ መሪ ነው። ቀጥቶም ተቆጥቶ ማስተካከል ሲገባው ልጆቹን ይፈራ ነበር። ነገ ከሸመገልኩ በኋላ ማን ያጠጣኛል? ማን ይደግፈኛል? እነዚህ ልጆች ካስቀየምኳቸው ብቻዬን እቀራለሁ የሚል እግዚአብሔርን ሳይሆን የእነሱን የአፍኒና የፊንሐስን ጉልበት የመታመን፣ ከዚህ የተነሳ እግዚአብሔርን ሲደፍሩ ዝም ብሎ የማለፍ ነገር ይታይበት ነበር። እሱ እግዚአብሔርን አልካደም፣ ግን እንዝልሃል ስለሆነ የልጆቹን ሞገስ ከእግዚአብሔር ሞገስ አስበልጦ እያፈራቸው ያልፍ ነበር። ኃጢአቱ በጣም እያደገ እያደገ መጣ። ሕዝቡ ተማረረ። ስለት ይበላሉ፣ የሰባውን የማይበላውን ምግብ ይበላሉ፣ መስዋዕቱን ተረፈ መስዋዕቱን ያስታጉላሉ፣ እንዳልኳችሁ ያመነዝራሉ በመቅደሱ ጥግ። ይህን እያደረጉ ተመልካች ሃይባይ ተቡባይ አጡ። እግዚአብሔር በዚህ ምክንያት አኮረፈ። መጽሐፈ ሳሙኤል ምዕራፍ 1 ስታነቡት በዛ ዘመን እግዚአብሔር ዝም እንዳለ ሕዝቡን ታያላችሁ። እንደው አንዳንዴ በሰው ኃጢአትና ድፍረት እግዚአብሔር ሲገረም ነው የምታዩት። በጣም ተገረመ። በቃ በእነዚህ ሰዎች ድፍረት ቀብቷቸዋል፣ ካህናት አድርጓቸዋል፣ ዲያቆናት ሆነዋል። በፍጹም አልፈሩትም። አንዳንዴ ይኸውላችሁ ቀራቢ ሰዎች ስንደፍረው በእኛ ይብሳል ኃጢአት። መጠንቀቅ አለባችሁ። በምንም አይነት ሁኔታ እግዚአብሔርን መድፈር እንዳትለማመዱ። በምንም አይነት ሁኔታ ትልቁን አምላክ፣ ቅዱሱን አምላክ፣ የዋሁን ደጉን ይሄን በትዕግስትና በዝምታ ሕይወታችንን ወደ ከፍታ እየወሰደ ያለውን አምላክ መድፈር እንዳትለማመዱ በፍጹም። በቃ እግዚአብሔር ልዩ መዝገባችሁ ውስጥ መቀመጥ ያለበት አምላክ ነው። በምንም መንገድ እንዳትደፍሩት። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እንዳትደፍሩ። ወዳችሁት ፈርታችሁት፣ ወድጄው ፈርቼው ላገለግለው፣ ወዳችሁት ፈርታችሁት ልታገለግሉት ነው የሚገባው። በእውነት በየቀኑ የልባችሁ ሚዛን መዝኑት። ትፈሩታላችሁ ወይስ ትደፍሩታላችሁ? አንድም ነገር ደፋጎታ እንዳታደርጉ። በእግዚአብሔር ስትቆሙ ተንቀጥቅጣችሁ ቁሙ። መቅደሱ ስትገቡ እግዚአብሔር ፊት እንደቆማችሁ አስባችሁ ግቡ። እግዚአብሔር ክቡር ነው፣ መፈራት የሚገባው ነው። ሰማይ የምታፍረው ነው፣ ምድር የምታፍረው ነው። ሱራፌል የሰማይ እነዛ መላእክቱ ፊታቸውን በክንፎቻቸው ሸፍነው የሚያገለግሉት ነው። እኛ ምንድነንና ምንደፍረው? ዓይኖች የሞላቸው እነዛ ትላልቅ መላእክት በሰማይ በክንፎቻቸው ፊታቸውን የሚሸፍኑት ከነሱ እኛ እኩያ ነን? እነሱ እንኳን አፍሮት ነው የሚያገለግሉትና የሚያመልኩት። እግዚአብሔር መፈራት ይገባዋል። መፈቀርና መወደድ እንደሚገባ ሁሉ በፍጹም ሊደፈር አይገባም። እና እነዚህ ሁለት ልጆች በዚህ ኃጢአታቸው እየበረቱ እየበረቱ መጡ እና እግዚአብሔር መጨረሻ ላይ በስለት የገባውን ሕፃን ልጅ ትንሹን ሕፃን ልጅ ሳሙኤልን ተናገረው። በተኛበት ሳሙኤል አንደኛ ሳሙኤል ምዕራፍ 2 ላይ እንደምናነበው በተኛበት የተኛ የነበረው መቅደስ ውስጥ ነው። እግዚአብሔር እዛ መቅደስ ውስጥ ሳሙኤል ሳሙኤል ብሎ ጠራው። በጠራው ጊዜ ሳሙኤል ሮጦ ወደ ኤሊ ሄደና አባቴ ጠራኸኝ ወይ ሲለው አይ አልጠራሁም፣ ጠራኸኝ አልጠራሁም። በሶስተኛው እግዚአብሔር ሊያናግርህ ስለሆነ ሊናገርህ ስለሆነ ተናገር፣ ባሪያ ይሰማል በለው አለው። እግዚአብሔር ምን አለው ሳሙኤልን? ምዕራፍ 2:11 ላይ እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ጆሮውን ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩበት ሁሉ በኤሊ ላይ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንዲፈርድ አስታውቄዋለሁ። ስለዚህ የኤሊ ወይም የካህኑ ቤት ኃጢአት በመስዋዕትም በቁርባንም ለዘላለም እንደማይሰረይ የኤሊም ቤት ጥያለሁ ብለህ ንገረው አለው። አሁን እሱ የፈራው ይጥሉኛል፣ እነሱን ከተናገርኩኝ የሚረዳኝ የለም የሚጦረኝ የለም ብሎ ያስበው ልጆቹን ነው። የሚጦር እግዚአብሔር ነው። እድሜ የሚሰጥ እግዚአብሔር ነው። የሚያከብር እግዚአብሔር ነው። ሽምግልና በዘይት የሚያለመልም እግዚአብሔር ነው። ያችሁ ዛሬም የምናሳድጋቸው ልጆች ሲባልጉ እንደው ይቀየሙብኛል ብለው ሳንናገር የምናልፍ ሰዎች በጣም ትልቅ ትምህርት ነው ልንማር የሚገባው። ሰው ሲባልግ፣ ሰው ከመንገድ ሲወጣ ተው እግዚአብሔርን ፍራ፣ እግዚአብሔር ያዝናል፣ እግዚአብሔር ይቀየማል፣ ተው ማለት የአባት ነው። ዝም ብለህ ነው ካለፍን እንደው ይቀየመኛል ልጄ ነው መቼም ወደዋለሁ እያልን የምናልፍ ከሆነ ግን መዘዙ ለራሳችን እንደሚመጣ ማወቅ ያስፈልጋል። ሁልጊዜ በኑሯችን እግዚአብሔርን ልናከብር ይገባል። ከልጆቻችንም ከቤተሰቦቻችንም በላይ ነው እግዚአብሔር እና እሱ ላይ በሱ ሲሳለቁ፣ በሱ ላይ ሲምሉ፣ በሱ ላይ የለም ሲሉ፣ ፍላጎት ሲያጡ ለሱ ምንም አይደለም ብለን የምናልፍ ሰዎች የእነዚህ ሰዎች ሕይወት ጦር ስለት ሆኖ መጨረሻ ላይ እኛን እንደሚጎዳን መረዳት ይገባናል። አሁን አያችሁ የሁለቱ ልጆች ብልግናና እርግማን ለአባታቸው እንደተረፈ ተመልከቱ። አልለቀውም ጥለዋለሁ አለ። ቤቱን ነው የምጥለው ለዘላለም። ጆሮ ጭው የሚያደርግ ነገር አደርጋለሁ በእስራኤል ላይ። ሰው ሲሰማው እግዚኦ መሐረነ ክርስቶስ እያለ የሚሰማው አስደንጋጭ ነገር አመጣለሁ በእስራኤል ላይ። ምክንያቱም በዋናዎቹ ሰዎች በመሪዎቹ ሰዎች እግዚአብሔር ተደፍሯል። በእውነት ካህናት ሆነን ቀሳውስት ሆነን እግዚአብሔርን ከመድፈርና ከመበደል ይጠብቃል። በእውነት እንዲህ አይነት ልምምድ ያላችሁ አገልጋዮች ወንድሞቼ ከኔ ጀምሮ አመድ ላይ ወድቀን ይቅርታ ልንጠይቅ ይገባል። እግዚአብሔር በልጆቹ በካህናቶቹ በደል የለበትም። እግዚአብሔር መታፈር አለበት። እግዚአብሔር ክብር ይገባዋል።
ዳዊት በምሕረት ብዛት በፊትህ ወደ ቤትህ እገባለሁ እያልን እየሰገድን እዛ እንደምታውቁት ቅዳሴዎቻችን ላይ እንዳሉት የተባረኩ ጸሎቶች እዛ ላይ እንዳሉት እግዚአብሔርን በመፍራት መንፈስ ሆነን ልናገለግለው ይገባል።
ውስጤን እያየ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ።
ስራችንም ቢሆን ግን እግዚአብሔርን ማገዝ ትልቅ ነገር ነው።
ታማኝ መድኃኒት ባለጸጋው
ሰዎች ምዕመናንን ቢሆን ሁልጊዜ እግዚአብሔርን መፍራት ይገባል።
የአባቴ ፍቅር ልኩ ሴት ነው።
አንዳንዴ ቤተክርስቲያን ስለማትሄዱ ወይ መንፈሳዊ ነገር የሚያስታውሳችሁ ሰዎች ስለሌለ እግዚአብሔርን በትንሽ ነገሮች ወይም የእሱን ነገር ቀለል አድርጎ የማየት፣
የአባቴ ፍቅሩ ልኩ ሴት ነው። ውስጤን እያየ ትወደኛለህ፣
ጣል አድርጎ የማየት ነገር ሊኖርብን ይችላል። እግዚአብሔር ነገርን በጣም በጥንቃቄ ማየት።
ድካሜን አይተህ ታፈቅረኛለህ።
አሁን ቤታችን ያሉ ቅዱሳን ስዕላትን አንዳንድ እናቶች ሽቶ ቀብተው ጥሩ ቦታ አስቀምጠው ሲያከብሩት ያላችሁ፣ ያ ማለት ምንድን ነው?
ታማኝ መድኃኒት ባለጸጋው
ለአምላካቸው ያላቸውን ስሜት ነው።
የአባቴ ፍቅር ልኩ ሴት ነው።
እግዚአብሔር የተለየ ነገር ስለሚመስል። አንዳንዱ ግን የራሱን ፎቶ የራሱን ስዕል ፊት ለፊት አስቀምጦ ያኛውን ጥግ ላይ ጣል አድርጎ ደግሞ ትመለከታላችሁና እግዚአብሔርን መፍራት በትንሽ ነገር ነው የሚጀመረው፣ መድፈርም በትንሽ ነገር ነው የሚጀመረው እና በጣም በጥንቃቄ በጥንቃቄ መኖር ያስፈልጋል።
የአባቴ ፍቅሩ ልኩ ሴት ነው።
እግዚአብሔርን ስንፈራ ያ እግዚአብሔር የሆነውን ነገር ሁሉ እናከብራለን።
በደልን ብትቆጥር ብትፈራረድ
የእግዚአብሔር ሰራተኞችና ካህናት ደፍረን አንሰድብም። የእግዚአብሔር የሆነውን ሁሉ መቅደሱን እናከብራለን። እውነት ነው።
ከቶ ማን ይቆማል ጌታ ባንተ ፍርድ?
እና በዚህ መንፈስ ውስጥ ነው ትልቅ ቦታ ያደርግ እና ሳሙኤል ይህን ጉዳይ ለኤሊ ሲነግረው ኤሊ በቃ እግዚአብሔር ምንድነው የራሱ የወደደውን ያደርጋል።
ይኸው ሰውነቴ ይኸው ማንነቴ
ንስሐ እንኳን ለመግባት ቢፈልግ አልፈለገም። በቃ የእግዚአብሔር ፍርድ ከነቢያቶች ከካህናት በስተቀር ስላልመጣ ማለት ነው።
ልዋሽህ አልችልም ብራና አባቴ።
እና ወዲያው እግዚአብሔር ጦር አነሳሳ። ፍልስጤማውያን ተነሱ፣ እስራኤልን አሸነፉ፣ ታቦተ ጽዮን ተማረከች።
ቤቴስ ምንድነው?
ታቦቷን አጅበው የሄዱ የኤሊ ልጆች አፍኒንና ፊንሐስ በጦርነቱ ተገደሉ።
እኔ ማነኝ? ቤቴስ ምንድነው? እኔ ማነኝ?
ታቦቱ ተማረከ። ይህን የሰማ ጊዜ ካህኑ ኤሊ የእስራኤል ክብር በጦርነት ወደቀች ብሎ ክብር ተነጠቀ ብሎ በጣም በሐዘንና በድንጋጤ በተቀመጠበት በደም ግፊት ወይም በደም ብዛት ወድቆ ሞተ።
ለዚህ ያደረሰ ውስጤን እያየ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ።
እንግዲህ እግዚአብሔርን የሚፈራ ሰው እድሜው ሲረዝም እንመለከታለንና አብርሃም እድሜ ጠግቦ ሲሞት እግዚአብሔርን የሚደፍር ሰው ደግሞ ተቀስፎ እንደሚወድቅ
ታማኝ መድኃኒት ባለጸጋው የአባቴ ፍቅር ልኩ ሴት ነው።
ኤሊ ያስተምረናል። በአጠቃላይ ኤሊ ምንድነው?
የአባቴ ፍቅሩ ልኩ ሴት ነው።
ከአሁኑ ዘመን ከኛ ክርስትና ጋር የሚመሳሰል ነገር አለው። ጌታን በማስተዋል ሊያየው ይሞክራል። ደግሞ በግማሽ ልቡ ደግሞ በጣም ግዴለሽና ደፋር ይሆናል። እንዲህ አይነት ብዙ እንዲህ አይነት ሰዎች እንዲህ አይነት አማኞች በምድራችን ላይ አሉ።
ስምህ ማነው ስትል ስትጠይቀኝ ኤሳው ነኝ አልልም አታላዩ ነኝ።
በጣም በማስተዋል በጥልቅ ማስተዋል መስቀሉን፣ ደሙን፣ ስጋውን፣ ደሙን የሚመለከቱ ንስሐ የሚገቡ በጣም የሚደፍሩ ኃጢአትን የሚጠሉ በጣም በግብዝነት በድብቅ ኃጢአት የሚታወቁ ደግሞ ታያቸዋላችሁ።
ባርከኝና ስራኝ እስራኤል ልሆን
ሕይወት እንደዚህ አይነት ብዙ ሰዎችን ያሳያል። ሕይወት ሁላችንም በእግዚአብሔር ፊት ምን አይነት ሰዎች እንደሆነ እንመረምራለን።
ካንተ ጋር ይፈጸም ወረት ዘመኔ።
ስለዚህ እግዚአብሔርን መፍራት ሁልጊዜ ያስፈልጋል።
ቤቴስ ምንድነው? እኔ ማነኝ?
አባቶቻችን እንዳሉት የሚፈሩት በቤት እስከ ትውልድ ትውልድ ነው።
ቤቴስ ምንድነው? እኔ ማነኝ?
የሚደፍሩት ደግሞ ለቤቱ ነው እኮ ያለው እግዚአብሔር።
ለዚህ ያደረሰ
ሳሙኤል ምንድን ነው? የኤሊ ቤት ሁለተኛ ለካህናት ከነ ትውልዱ ነው የሚፈሩት ብሎ ጠቅሰዋል።
ውስጤን እያየ ትወደኛለህ፣
እግዚአብሔርን የሚደፍር አባት ልብነት ያላቸው ልጆች እንዴት እግዚአብሔርን ሊፈሩ ይችላሉ?
ድካሜን አይተህ ታፈቅረኛለህ።
ከልጅ ልጅ ጋር ነው በጣም ተቆርቁሮ የተጣላ።
ታማኝ መድኃኒት ባለጸጋው
እግዚአብሔርን ደግሞ የሚፈራ ሰው ከነ ልጅ ልጁ ይጋባል።
የአባቴ ፍቅር ልኩ ሴት ነው።
እና ሁልጊዜ ሰዎች እግዚአብሔርን መፍራት ነው የሚገባል። ያለን መንፈሳዊ ነገር እግዚአብሔርን ከመውደድና ከማመስገን ማሰኘት አለብን።
የአባቴ ፍቅሩ ልኩ ሴት ነው።
በትንሽም ነገር ቢሆን በግዴለሽነት አምላካችንን መድፈር ፍጹም አይገባንም። ኃጢአት ከዚህ ቀደም ባለፉት ሳምንታት እንደተማርነው ዘር ነው፣ እንክርዳድ ነው። እርሻው እስከወደቀ ማደጉ መብቀሉ አይቀርም። እስከ መኸር ጊዜ ድረስ 30ና 60 እጥፍ ከመብቀሉ አይቀርም።
ሸርተት የሚል ወዳጅ ወጭት የሚሰብር ሽጦ የሚገባ
የምንደፍር ሰዎች ድፍረትን ከተለማመድን እስክንሞት ድረስ ያቆየናል። ብዙ ድፍረት እንዲኖረን ይህንን መድፈር ስንመለስ ደግሞ እግዚአብሔር እንደዚህ ሕይወታችንን ቆርጦ መምራት ይችላልና በጣም ልንጠነቀቅ እንደሚገባን ከዚህ ካህኑ እንማራለን።
በ30 ብር ስሞ የሚከዳ በሞላበት ዓለም አንተ ብቻ ወዳጅ የጸና ዘላለም።
መቼም ብዙ ነገር ተምረንበታል ሲያዘን እግዚአብሔር በሰላም ተልእኮውን እንዲመራን በአምላካችን አምላክ ስሙ ብሩክ ይሁን። እግዚአብሔር ቸርነቱ በረከቱ ለሁላችን በረከት እንዲሞላን በእግዚአብሔር ክርስቶስ ሁላችሁን
ቤቴስ ምንድነው? እኔ ማነኝ?
ቤቴስ ምንድነው? እኔ ማነኝ ለዚህ ያደረሰኝ?